ማሂዬ እንግዲህ ቤት ለመከራየት ወሰነች። እስከ መቼ የሰው ሸክም ሆነን እንዘልቃለን? እስከ መቼ? ስለዚህ ሁለት ስራ መስራት አለብኝ። ግን ይሄንን የምሰራው ያው ላንተ አልደብቅህም ብዬ ነው እንጂ በፍጹም የዋዳኔ እንድትሰማ አልፈልግም። ተጨማሪ ስራ ሰርቼ ራሴንም ማሻሻል አለብኝ፣ ቤተሰቦችንም መምራት አለብኝ። ምክንያቱም አበጀሽ መታለች አሁን። ስለዚህ የግድ ስራ አሪፍ ስራ ያስፈልገኛል። ከቤትም ደግሞ መውጣት አለብን። አበጀሽ ከገጠር መጣች። እንግዲህ ያላትን ንብረት በሙሉ ሻሽጣ ገጠር በቃኝ ሸገር ይሻለኛል ብላ፣ ምክንያቱም ገጠር ላይ እንግዲህ ያው የአክስቷ ባለም ያስቸግራት ነበር። እኔን አግብተሽ ወልደሽ ሀብቱን ሁሉ ለሁለት እናርገው እንውረስ እያለ፣ እንዲሁም ደግሞ በዙሪያ ያሉ ሰዎች ለውርስ ብለው እንደሚጠይቋትና እንደሚያስቸግሯት ገጠር መኖር እንዳስጠላት ነበር ያኔ ታሪኳን ስታወራ የነበረው። እሱን ሁላ ተወታ እንግዲህ በቀኝ ብላ ገጠርን አልፈልግም ብላ ወደ ሸገር መታለች ማለት ነው። ሰላም ውድና የተከበራችሁ የቲጂ ግርማ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን ቪዲዮውን እስከ መጨረሻው ድረስ አይታችሁ comment ላይ አስቀምጡልኝ ማለት ነው ውዶቼ። እንግዲህ የይዋዳን ድራማ ቀጣዩ ክፍል ተለቋል ማለት ነው እና ዳግም ማሂዬ እህቴ እህቴ ማሂ ግን ይሄ ቤት አያምርም እንዴ አላት። በጣም ያምራል አለችው ማሂዬ ማለት ነው። እኔ ግን ላንቺ የምመኝልሽ ከዚህ በላይ ነው አላት። እጠብቃለሁኝ። አዎ ጠብቄ ግን ወንድሜ ይህን ሰሞን እኮ ችላ አልኩህ፣ ትምህርትህን ግን እንዴት ነህ? እየተማርክ ነው አለችው። አዎ እህቴ በደንብ ነው የምማረው አለ። እየተኮላተፈ ነበር አፉ ማለት ነው። አዎ በደንብ ነው የምማረው እያለ እንግዲህ እየዋሻት ይገኛል ማለት ነው። በሌላ በኩል ሊዲያ ቁጭ ብላ ብቻዋን እንግዲህ ሳሚ መጣና ሊዲያ እንዴት ነሽ? ሰሞኑን በተፈጠረው ባደረግሽው ነገር ትክክል አይደለም፣ እንደዚህ አይደለም መሆን ያለብሽ፣ መበርታትና መጠንከር አለብሽ። ምክንያቱም ለእናትሽ ያለሽው አንቺ ነሽ። ነግሬሻለሁ፣ ባለፈውም እኔ ለእናቴ የማላደርገው ነገር የለኝም ብዬ ነግሬሽ ነበረ እና እኔም ለእናቴ ብዙ ነገር አድርጌያለሁኝ። ምክንያቱም አባት እያሰኘኝ እንኳ አባቴን ይመጣል እያልኩ ጠብቅ ነበረ። ነገር ግን መጠበቅ ከንቱ ልፋት ነው፣ መጠበቅ ልብ ይሰብራልና እኔም ጠብቄ ምንም ነገር አላገኘሁም፣ ውስጤ ተጎድቶ ቀረ እንጂ እያላት ነበረ ማለት ነው። እሷ ደግሞ ታውቃለህ ሳሚ፣ እኔ ሁሉም ነገር ቀርቶብኝ በቃ ሁሉም ነገር ድብልቅልቅ ብሎ ነገር ግን አባቴም ባይሞት ኑሮ እናቴም ደግሞ እንደዚህ ባላበደች ኑሮ ብዬ እመኛለሁ አንዳንዴ እያለች እያወራቸው ነበረ ማለት ነው። አይዞሽ እኔ ሁሌም እንደ ወንድም ከጎንሽ ነኝ እያለ እንግዲህ ሳሚዬ እያበረታታት ይገኛል ማለት ነው። ሊዲያ ግን የምትሰማ አይደለችም። ማህዬ እራሱ እኔ ከዚህ በኋላ እስኪ እያለቀሰች መጣች እና ምንነሽ ነው ሊዲያ ምንነሽ ነው ስትላት እያለቀሽ እኮ ነው ስትል እንዴ ያው በቃ እኔ አልቅሽ አልቅሽ ብሎኝ ነው ማልቀስ ፈልጌ ነው አለቻት ማለት ነው ለማሂ። ሊዲያ ግን እኔ እኮ እንደ እህት ልቀርብሽ እፈልጋለሁ ስትላት አይ ማንም አያስፈልገኝም እኔ ለራሴ ራሴ ነው ያለሁት ብላ ነገረቻት ማለት ነው ለማሂዬ። እና ማሂዬም በጣም አዘነች። እውነት ለመናገር ሊዲያ አሁን ላይ በቃ ማለቴ የእናቷም መታመም እንዲሁም ደግሞ የጋሽ መሞት የእነሱ ሁሉ እጅ የይዋዳን የማሂ የእንትና ይመስላችኋል ማለት ነው ይመስላታል ሊዲያ። ነገር ግን እንደዛ አይደለም። ምክንያቱም እሷ የምታስበው በተቃራኒው ነው ማለት ነው። ከተንኮልና ከሸር በስተቀር ሌላ ጥሩ ማንነት የላትም ማለት ነው ሊዲያ። ለዛም ነው እንደዚህ መረጋጋት ያልቻለችው እና አበጀሽ እንግዲህ ከገጠር መጣች ማለት ነው። ያላትን ንብረት በሙሉ ሻሽጣ መጣች እና የዋዳኔ ተቀብላ ሲመጡ እንግዲህ በመኪና መሄድ አለብን ወይ በታክሲ ስትል በፍጹም በታክሲም አልፈልግም በመኪናም አልፈልግም፣ ከዛ እያመመኝ የመጣሁት ይበቃኛል ብላ ግግም አለች ማለት ነው። አበጀሽ እውነት አበጀሽ ጀግና ናት፣ በጣም አስተዋይ ልጅ ነች ማለት ነው። እና ወደ ይዋዳን እንግዲህ መታለች ማለት ነው። ወደ ማህዬ በጣም ደስ ትላለች። ያየችው የገጠር ሰው ከመንጣታቸው እንግዲህ ለሂሩቴ ቆሎ ይዛ እየሄደች ሊዲያ አገኘቻት ማለት ነው። እዛው ተኝቶ ነበር እናትና ልጅ። ምንድን ነው አንቺ በራት አኳኪም እንደ ስትላት፣ አረ ይቅርታ ይቅርታ እናቴ ይቅርታ አለቻት ማለት ነው። ያንቺን ይቅርታ ዘው ቀቅለሽ ቢው አለቻት። ከዛ እሺ በቃ እሺ ልሄድ ግን ምን ሆና ነው ስትል አያገባሽም እያለች እንግዲህ ሊዲያ እናቷን እየተከላከለችላት ነበር ማለት ነው። ነገር ግን በዛ ልክ ማዋረድ ጥሩ አይደለም፣ አበጀሽን ማለት ነው ሊዲያ። እውነት ክፋትም ለእንትን ነው። አሁን ምን አረገች እሷ ያለችው ቆሎ ብሉ ነው እንጂ ያለችው ሌላ ምንም ያለችው ነገር የለም ማለት ነው። ነገር ግን አዋርዳ እንግዲህ ወደ ሳሎን ወሰደ ሄደች ማለት ነው። ሳሎን ላይ ቁጭ ብላ እየተመሰጠች እንግዲህ እየጠበቀች ነበረ ማለት ነው። ከዛ ሳሚና ማህዬ መጡ ማለት ነው። እንደምን ሆነሽ ነው እንዴት ነሽ? ከዛ አክስቴ ደህና ነሽ ወይ ተባብለው ተሳስመው በቃ ምግብ እንስራ ብለው እዛ ሄዱ ማለት ነው። ከዛ እኔ ልስራ ብትላትም እምቢ ስትላት ማህዬ እሺ ብላ ጉትር ብላ ቆመች ማለት ነው። በጣም ተከዘች። ለምንድን ነው የምተክዡ? ምን ሆነሽ ነው ስትላት እንደው ሳልነግርሽ በመምጣቴ አልተቆጣሽኝም እንደው ተቆጣሽኝ ብዬ አለቻም ማለት ነው። ሳሚዬ ቤዛን አግኝቶ እንግዲህ ቤዚ እንዴት ነሽ ደህና ነሽ ወይ ሲላት አንተ ጠፋህ እኮ በሰላም ነው ግን በጣም ነው እየጠፋህ አለችው ማለት ነው። በጣም ይቅርታ የኔ ውድ፣ ነገር ግን አሁን አንድ ነገር ላስቸግርሽ እፈልጋለሁኝ። ምክንያቱም ሂሩት ታውቂያለሽ እንድታመመች፣ ስለዚህ ሂሩትን ማሳከም አለብኝ አጎትሽ ሆስፒታል እና ትተባበርኛለሽ ወይ ብሎ ሲጠይቃት እንደምን ችግር አለው ሁሉ ሳይደል እንደ የሚመረመርበት እሺ እኔ ላንተ ምንም ችግር የለውም አለችው። ነገር ግን አይ እንደዛ አይደለም፣ ምክንያቱም ሂሩት ወንጀለኛ ነች፣ አሁን በሁሉም እየተፈለገች ነው። ስለዚህ በድብቅ ነው አጎትሽ ሆስፒታል የምናስመረምረው እያለ እየነገራት ነበር ለቤዚ ማለት ነው። እኔ የጋሽ ልጆች ያኔ በቸገረኝ ሰዓት ሰው በሌለኝ ሰዓት ሰው ሆነው ከኔ ጋር ነበሩ። አሁንም ደግሞ ልለያቸው አልፈልግም እያለ ነው ማለት ነው ሳሚ። ስለዚህ እያለ ነገራም ማለት ነው። ደግሞ ታውቂያለሽ እኔ የዋዳኔን በጣም ነው የማፈቅራት አለችው አላት ማለት ነው። ከዛ እረዳሃለሁኝ እረዳሃለሁ እሺ አለችው እና በጣም የማመሰግነው ሲላት እንዴ ጓደኛ ለመቼ ነው በዚህ ሰዓት ለዚህ ሰዓት ነው እንጂ ብላ ቤዚ እንግዲህ ተስማምታለች ሂሩትን ለማሳከም አጎቷ እንዳክማት ማለት ነው። ከዛ እግሬን እጠቢኝ እግርሽን ልጠብሽ ደክሞሻል ማህዬ ስትላት አረረረ ችግር የለውም ሆ። ከዛ ሳሚ እንግዲህ ረረረ እኔንማ ልጠብህ እኮ አላልሽኝም፣ ረረ ቤተሰብ ስለሆነች ነው እንደሷ ብሎ ቀለደባት ማለት ነው። ኧረ እባክህ አንተ ደግሞ ገና ትናንትና አይደል እንደ የመጣሁት እያለች እንግዲህ እያወሩ በቃ በሉክ እኔ ወደ kitchen ልግባ ብላ ማህዬ ወደ kitchen ስገባ ተያይዛ እንትና አበጅሽ እየምሄደች ማለት ነው። ከዛ ምግብ ልስራ ስትላትም ምግብም አይሰሪም ብላ ከዛ ቁጭ ብላ እየተከዘች ነበር። ለምን ትተክዣለሽ ስትላት አይ ያው ሳልነግርሽ ስለመጣሁኝ ነው አለቻም ማለት ነው። እንዴ ያው ባልሆነ ባልሆነ ነበር፣ አሁን ላይ ግን ከሆነ ሆነ ነው። ስለዚህ ምንም ችግር የለውም አይዞሽኝ ብላት አለቻት ማለት ነው። አይዞሽ በቃ ያልፋል ሁሉም ነገር እያለች አጽናናቻ ማለት ነው። እንግዲያማ ዘና ልበል ብላ እሷም ዘና አለች፣ ደስ አላት ማለት ነው። አበጀሽ እንግዲህ ትንጓለል ገጠር ትታትን ብመጣም እንደገና ደግሞ እኔ ንብረቴን ሻሽጬ የመጣሁት ያልሽው ግን እውነት ለመናገር ምንም አልተዋጠልኝም ማለት ነው። አበጀሽዬ እንዴት አዲስ አበባን ሸገርን አምነሽ እንዴት በአንድ ጊዜ ሀብትና ንብረትሽን ትሸጫለሽ? ሀብትና ንብረት በዛውም ውርስ የቤተሰብ ውርስ እንዴት ቅርስሽን ትሸጫለሽ? እውነት ሽጣው ይሆን ወይስ ዝም ብላ ባደራ መልኩ ለሰው ሰታ ይሆን? ይህን ያሳስባል ማለት ነው። እንደገና ደግሞ ዛሬ የሳሚ አደንዛዥ እጽ ለምን አልተነገረውም? አደንዛዥ እጽ ለምን ወስደህ እኮ የዋዳኔን ጾታዊ ትንኮሳ ልታደርግባት ነበር ወይ ለምን አላሉትም? እኔ ዛሬ ጥያቄ ሆኖብኛል ማለት ነው። ምክንያቱም በቃ ሳሚ እንደ ሁል ጊዜው መቀጠል ጀመረ ማለት ነው። ቀጣይ ቪዲዮ ምን ይሆን? ጠብቁ። እወዳችኋለሁ።